ኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ፣ ኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ እስከ 33 ድረስ የእግዚአብሔር ቃል እንዲህ ይላል። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይለናል። እንግዲህ የእግዚአብሔር ቃል ጌታ የተመሰገነ ይሁን። እንግዲህ በጋብቻ ውስጥ ለክርስቲያኖች እግዚአብሔር የጠቆመው የመከረው ምክር በቅዱስ ቃሉ ላይ ሰፍሮ ስላለ በባለፈው ጋብቻ ማለት ምን ማለት ነው ከሚለው ጀምረን ተጋቢዎች ደግሞ እንዴት መሆን አለባቸው፣ ከመጋባታቸው በፊት ሊያሟሉ የሚገባቸው ነገር እስከሚለው ድረስ እንግዲህ ተመልክተናል። ጋብቻ ማለት ምን ማለት ነው ስንል ትርጉሙ ቢያንስ አንድ ሶስት ትርጉም አስቀምጠናል። በባለፈው detail ስለተመለከትን ዛሬ ዝም ብዬ highlight ነካ ነካ እያደረግኩ ልለፍ። ጋብቻ ማለት ምን ማለት ነው ሲባል የመጀመሪያው ትርጉሙ ጋብቻ ከ dash ጋር ብቻ። Okay፣ ስትጽፉ ከበሉና ቀጥሎ dash አድርጎ ከዛ ጋር ብቻ፣ ከ dash ጋር ብቻ። Okay፣ እኔ አሁን መሙላት እችላለሁ። ያገባችሁ ወንድሞቼ ያገባችሁትን ሰው መሙላት ትችላለሁ። እኔ ሚስቴን መሙላት እችላለሁ። ከእንትና ጋር ብቻ ማለት ነው። ከእንትና ጋር ብቻ ምንድን ነው የሚደረገው? ከእንትና ጋር ብቻ ፊልም ነው የሚታየው? ከእንትና ጋር ብቻ ኳስ ነው የሚታየው? እሱንማ ከጓደኞቻችንም ጋር አብረን ልናደርገው የምንችለው ነገር ነው። ከእንትና ጋር ብቻ። Okay፣ ሁለተኛው በደንብ ይፈታልናል። ሁለተኛው ትርጉም ዋናው መጽሐፍ ቅዱሳዊ ትርጉም ሁለት የተለያዩ ጾታዎች አንድ ስጋ የሚሆኑበት ምስጢር ነው። ልብ በሉ ቅዱሳን፣ ሁለት አንድ አይነት አይደለም። አሁን አውሮፓ ላይ፣ አሜሪካ ላይ፣ እስራኤል ላይ፣ የተለያዩ ምድሮች ላይ ያለው የተመሳሳይ ጾታ ጋብቻ ኢ መጽሐፍ ቅዱሳዊ መለኮታዊ ያልሆነ ከእግዚአብሔር እውቅና ውጭ የሆነ satanic የሆነ እግዚአብሔር የለበትም። ሰይጣንና ሰው ተባብሮ ያመጣው ነገር ነው። ስለዚህ እዚህ ጋር ነው ሁለት የተለያዩ ጾታዎች አንድ ስጋ የሚሆኑበት ምስጢር ምን ተብሎ ይጠራል? ጋብቻ ተብሎ ይጠራል። አባባ እናመሰግናለን። ቀጥሎ ሶስተኛው ሁለቱም ስጋዎች አንድ ስጋ ሆነዋልና እነዚህ አንድ የሆኑት ባልና ሚስት ከእግዚአብሔር ጋር የሚገቡት የዕድሜ ዘመን የተከበረ ቃል ኪዳን። ሁለቱ ስንት ሆነዋል? አንድ ሆነዋል። አንድ ሰው ደግሞ ብቻውን ኪዳን አይገባም። ስለዚህ ሁለቱ አንድ ሆነዋል። ቀጥሎ ደግሞ ማን አለ? እግዚአብሔር አለ። አንድ የሆኑት እነርሱ ከእግዚአብሔር ጋር የሚገቡት የዕድሜ ዘመን የተከበረ ቃል ኪዳን ነው። እግዚአብሔር ደግሞ ቃል ኪዳኑን ያከብራል። ከዚህ የተነሳ ቃል ኪዳን ከማያጥፍና ቃል ኪዳኑን ከሚያከብር ክፍል ጋር ስለሆነ ቃል የገባችሁት እንደ ቀላል ነገር የሚታይ አይደለም። ወደ ጋብቻ ውስጥ ከመግባታችሁ በፊት ነገርን በጥንቃቄ ማጤን፣ በመንፈስ ቅዱስ እርዳታ የእግዚአብሔርን ፈቃድ መጠየቅ። ዘው ተብሎ በችኮላ አይገባም። ዘው ተብሎ እንዲሁ ዝም ብሎ ዘው ተብሎ የሚወሰን ውሳኔ አይደለም። ቅዱሳን በእግዚአብሔር ፊት ሆናችሁ የእግዚአብሔር ፈቃድ ነው ወይስ አይደለም የሚለውን ነገር በደንብ አጥርታችሁ ነው መግባት ያለባችሁ። የእግዚአብሔር ፈቃድ ከሆነ ትቀጥላላችሁ፣ የእግዚአብሔር ፈቃድ ካልሆነ ደግሞ ማቆም አለባችሁ። ምክንያቱም የእግዚአብሔር ፈቃድ ሳይሆን የተገባ ነገር በሙሉ ከጥቅሙ ይልቅ ምኑ ነው የሚበዛው? ጉዳቱ ነው፣ መጋጋጥ ነው የሚሆነው። እንደገና ያ ትዳር ሊፈርስ ስለሚችል እግዚአብሔር ከመጀመሪያም የለበትም ማለት ነው። ስለዚህ በጥንቃቄ የሚወሰን የዕድሜ ዘመን ውሳኔ ነው። አንድ ሰው ወይ እየተቆጨ ነው የሚኖረው ወይ እየተደሰተ ነው የሚኖረው። እየተደሰተ ለመኖር የእግዚአብሔርን ፈቃድ ጠይቆ መግባት፣ አለበለዚያ ደግሞ ስሜቱን ብቻ ተከትሎ ዝም ብሎ በችኮላ የሚገባ ሰው በችኮላ ሊወጣ ስለሚችል በዛ አቅጣጫ ያ ትዳር አደጋ ይደርስበታል እና በጥንቃቄ መወሰን። ብዙ ጊዜ ቅዱሳንን ስናስተምር የምሰጠው ምሳሌ አለ። ጋብቻ እንደ ኖህ መርከብ ነው። ወደ ኖህ መርከብ እስክትገቡ ድረስ ነው። ከገባችሁ በኋላ በሩን በእናንተ ላይ የሚዘጋው ኖህ ሳይሆን ራሱ እግዚአብሔር። ስለዚህ ጋብቻ የእግዚአብሔር institution ነው። ራሱ እግዚአብሔር ያቋቋመው ተቋም ነው። ወደዚህ ተቋም እስክትገቡ ድረስ ነው። ከገባችሁ በኋላ በሩን በእናንተ ላይ የሚዘጋው እግዚአብሔር ነው። ሲዘጋው ደግሞ ከአንድ ቃል ጋር ነው የሚዘጋው፣ መፋታትን እጠላለሁ ከሚል ቃል ጋር። ስለዚህ ቅዱሳን ወንድሞቼና እህቶቼ ጋብቻ፣ ትዳር ቀላል ነገር ስላልሆነ በማስተዋል ነው የሚገባው። በማስተዋል እግዚአብሔር በትዳራችን እንዲከብር፣ በአገልግሎታችን በክርስቲያናዊ ምልልሳችን እግዚአብሔር እንደሚሸልመን፣ ጌታ ኢየሱስ እንደሚሸልመን እንዲሁ በትዳር ሕይወታችን ክርስቶስንና ቤተ ክርስቲያንን ገልጠን በማለፍ ከጌታ ከኢየሱስ ክርስቶስ ዘንድ ሽልማትን ልንቀበል ይገባናል። ከዛ የተነሳ ጌታ ኢየሱስ ምን አለ? ባንተና በልጅነት ወይም ባንተና በወጣትነት ሚስት መካከል ምስክሩ እኔ ነኝ ስላለ ከእርሱ ጋር የምንገባው ኪዳን ነው። ቀጥሎ የጋብቻ መስራች ማን ነው ሲባል የጋብቻ መስራች ራሱ ቅዱሱ እግዚአብሔር ነው። ራሱ ቅዱሱ እግዚአብሔር ነው። ከዚህ የተነሳ ለጋብቻችን ትክክለኛ የሆነ መመሪያ፣ ስኬታማ የሆነ ጋብቻ፣ ስኬታማ የሆነ ትዳር ማሳለፍ የምንፈልግ ከሆነ መመሪያን መቀበል ያለብን ከሳይኮሎጂስቶች ሳይሆን ከራሱ ከትዳር መስራች ከሆነው ከቅዱሱ አምላክ ነው። እርሱ ስለሆነ የሰራው እርሱ ነው ትክክለኛ ማብራሪያ የሚሰጠው። ሳይኮሎጂስቶች ፈጽሞ ትክክለኛ ማብራሪያ ሊሰጡ አይችሉም። ህመማችሁ ሊያስታሙላችሁ ይችላሉ እንጂ ፈውስ አይሰጧችሁም። ትክክለኛ የሆነ መመሪያ፣ ትክክለኛ የሆነ ፈውስ መስጠት የሚችለው፣ ስለ ትዳር ሙሉ ማብራሪያ መስጠት የሚችለው የትዳር መስራች የሆነው ቅዱሱ እግዚአብሔር ነው። እንዲያውም ቅዱሱ እግዚአብሔር መስራቹ ቅዱሱ እግዚአብሔር እንደሆነ ስንረዳ ትዳራችን ቅዱስ እንደሆነ ይገባናል። መስራቹ ክቡሩ አምላክ እንደሆነ ሲገባን ትዳራችን ምን ያለ ነው ማለት ነው? የተከበረ ነው።
በመስራቹ ማንነት ላይ የተመሰረተ ስለሆነ ይህንንም በባለፈው ተመልክተናል። እንግዲህ የቅዱሳን ሁለቱ ተጋቢዎች ወይም ሁለቱ እጮኛሞች፣ ሁለቱ ተጋቢዎች ከመጋባታቸው በፊት አንድ አራት ነገር ማሟላት አለባቸው። ሌሎች ተጨማሪ ነገሮች ሊኖሩ ይችላሉ፣ ግን አንድ አራት ነገር ማሟላት አለባቸው። ሁለቱ ተጋቢዎች ከመጋባታቸው በፊት አንደኛ መጽሐፍ ቅዱሳዊውን ጋብቻ እንደሚገባ በቅዱስ ቃሉ በኩል ሊረዱና ሊያውቁ ያስፈልጋል። እውቀት በጣም ወሳኝነት አለው። እኛ ክርስቲያኖች ነን። በእግዚአብሔር ቃል እውቀት እያደግን እየተሞላን በአእምሮ መታደስ መለወጥ አለብን። አለበለዚያ confusion ውስጥ ነው የምንገባው። ስለ ትዳር የእግዚአብሔር ቃል ምን ይላል? ስለ ጋብቻ የእግዚአብሔር ቃል ምን ይላል? ትዳራችንን እንዴት መምራት እንዳለብን የእግዚአብሔር ቃል አቅጣጫን ያሳየናል ወይስ አያሳየን? Okay። ስለዚህ መጀመሪያ ክርስቲያኖች ቅዱሳን ሁላችን ደስ የሚል ትዳር፣ ክርስቶስንና ቤተ ክርስቲያንን የሚገልጥ ትዳር የምንፈልግ ከሆነ መጀመሪያ ወደ institution ኑ ወደ ተቋሙ ከመግባታችን በፊት መጽሐፍ ቅዱስ ስለ ጋብቻ ምን ይላል? የምናውቀው እውቀትና የተረዳነው መረዳት ኑሯችን ላይ፣ ትዳራችን ላይ፣ የጋብቻ ሕይወታችን ላይ በጣም ትልቅ ተጽዕኖ ማምጣት ይችላል። ማንነታችንን ስናቅ ነው ለማንነታችን የሚመጥን ኑሮ ለመኖር የምንዘጋጀው እና የግድ እውቀት ያስፈልገናል። በብሉይ ኪዳን የነበረው የእግዚአብሔር ሕዝብ እስራኤል ችግሩ ምንድን ነው ሲባል የአምልኮ እጥረት አይደለም፣ የጸሎት እጥረት አይደለም ፈጽሞ። ነገር ግን እግዚአብሔር ምን አለ? ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል። ስለ ጋብቻም እግዚአብሔር የገለጠው መለኮታዊ የሆነ አቅጣጫ መመሪያ አለ። ከዛ የተነሳ ይህንን እውነት ካለመረዳታቸው፣ የእግዚአብሔር ቃል ስለ ጋብቻ ምን ይላል የሚለውን እውነት ካለመረዳታቸው የተነሳ በስሜት ብቻ ተገፋፍተው የገቡ ቅዱሳን ትዳራቸው ላይ ችግር ተፈጥሮባቸዋል። ግራ እየተጋቡ ነው ያሉት። በጣም ብዙ ወጣቶች ትዳራቸው አደጋ ውስጥ ገብቷል። ቅዱሳን በጣም ብዙ ወጣቶች የማይደወል ስልክ የለም። መጥተው counsel እንድናደርጋቸው የሚፈልጉ ሰዎች አሉ። ትዳራቸው በጣም boring የሆነባቸው ሰዎች አሉ። ምንድን ነው ሲባል ትዳርን ያሰቡት ከጓደኞቻቸው angle ነው። የሆነች ጓደኛቸው ስላገባች ማግባት አለብኝ ብለው ይወስናሉ። በስሜት ላይ ተመስርቶ ወዳልሆነ ነገር ውስጥ ይገባሉ። ሰው ስላገባ ማግባት የለብንም። የሆኑ ሰዎች ትዳራቸው እንደዛ ስለሆነ አይደለም። Okay፣ እድሜህ በደረሰ ጊዜ፣ ማንም እድሜው በደረሰ ጊዜ ያግባ ነውርም የለበትም ስለሚል በእግዚአብሔር ቃል እውቀት ውስጥ እንቆይ። በጸጋ አስተምህሮ ውስጥ እንቆይ። ስለ ክርስቶስ ያለን እውቀት ይጨምር። ስለ ክርስቶስ ያለን እውቀት ሲጨምር ትዳራችንን handle ማድረግ የምንችልበትን ጸጋ እንካፈላለን። በእግዚአብሔር ቃል ውስጥ የሰፈረውን ስለ ትዳር የተጻፈውን እውነት እየተረዳን ስንመጣ የባል ቦታ፣ የሚስት ቦታ፣ የባል የሥራ ድርሻ፣ የሚስት የሥራ ድርሻ፣ ባል ክርስቶስን የሚገልጥ ነው፣ image of Christ ነው። ሚስት ደግሞ ቤተክርስቲያንን የምትገልጥ ናት፣ image of church ነች። ስለዚህ እንዴት ነው በስራ ቦታ፣ በሰፈር፣ በመውጣት በመግባታቸው፣ በቤታቸው የክርስቶስንና የቤተ ክርስቲያንን ጋብቻ ገልጠው ማለፍ የሚችሉት? ጣፋጭ የሆነ ይኸው ክርስቶስና ቤተ ክርስቲያን አይሰለቻችሁም፣ እስካሁን ድረስ በናፍቆት ውስጥ ናቸው። እንደዚያ አይነት ጋብቻ በቅዱሳን ሕይወት ውስጥ እንዲገለጥ ነው እግዚአብሔር የሚፈልገው እና ይህንን እውነት ከቅዱስ ቃሉ በመረዳት እንትን ሊሉ ይችላሉ ማለት ነው። አንደኛው ነው እሱ። ሁለተኛው ሁለቱም ተጋቢዎች ከመጋባታቸው በፊት፣ ይሄ በጣም ወሳኝ ነገር ነው። ከመጋባታቸው በፊት ሁለቱም ነፍሳቸው እስኪጠፋ ድረስ ኢየሱስን ማፍቀር አለባቸው። ሁለቱም ተመልከቱ ቅዱሳን፣ እወድሻለሁ፣ ወድሃለሁ ጥሩ ነው። ከዛ በላይና ከዛ በፊት ግን ከዛ በላይና ከዛ በፊት እወድሃለሁ እወድሻለሁ ከመባባላቸውም በፊት ከዚያም በላይ ሁለቱም ነፍሳቸው እስኪጠፋ ድረስ ኢየሱስን ማፍቀር አለባቸው። በዚሁ አጋጣሚ እህቶቼ ልንገራችሁ፣ ነፍሱ እስኪጠፋ ድረስ ኢየሱስን የማያፈቅር ወንድ ያፈቅረኛል ብላችሁ አታስቡ። ምናልባት እወድሻለሁ የሚልሽ ያንቺን ነገር እስኪያገኝ ድረስ ሊሆን ይችላል። ነገር ግን ትክክለኛ የመጽሐፍ ቅዱሱ አይነት ባል የምትፈልጉ ካላችሁ ያ ወንድ መንፈሳዊ ነው ወይ? ያ ሰው ኢየሱስ ሲባል እንባው ይመጣል ወይ? ኢየሱስን ያፈቅረዋል ወይ? ኢየሱስን ነፍሱ እስኪጠፋ ድረስ በተለይ አበሻ ወንድ ኢየሱስን ማፍቀር አለበት። ምክንያቱም ብዙ ሴቶች ይደውላሉ። በትዳራቸው በእጮኝነት ጊዜያቸው ያላቸውን ችግር ይነግሩንና ጸልዩልን ወይ ምከሩን ይላሉ። አብዛኞች ኢትዮጵያውያን ወንዶች፣ አበሻ ወንዶች romantic አይደለም። በጣም ችግር አለ። በጣም ችግር አለ። ግብዝነት ያጠቃናል። ማስመሰል ነው የምንወደው። እወድሻለሁ ብትላት ምንድን ነው ችግሩ? እጮኛህን እወድሻለሁ የማለት መብት የተጠበቀ። ሚስትህን እኮ የፍቅር ቃላት ካልተናገርካት ምንድን ነው የምትፈልገው? እዚህ ቤት ያላችሁ በጋብቻ ውስጥ እየኖራችሁ ያላችሁ ቅዱሳን እባካችሁ በተለይ ወንዶች ለሚስቶቻችሁ romantic ባል ሁኑ። ነገ ወደ ትዳር ውስጥ የምትገቡ ወንድሞች አላችሁ፣ romantic ባል መሆን አለባችሁ። ብዙ ክርስቲያን ሴቶች ለምንድን ነው በማያምኑ ወንዶች የሚሳቡት ብዬ ሳስብ ብዙዎቹ ሲል እነዚያኞቹ የሚፈልጉ ሴቶች የሚፈልጉት ንግግር አለ። እንደምትወዳት እርግጠኛ መሆን ትፈልጋለች። ከዛ የተነሳ አንተ በማየት ስለሆነ የምታረጋግጠው፣ እሷ ደግሞ በመስማት ነው የምትፈልገው። እንደምትወዳት ንገራት። አትከፍልበትም፣ አትጎዳም። እንደምታፈቅራት ንገራት፣ እንደምትወዳት ንገራት። ሚስትህ አይደለች? ሚስቱን የሚወድ እኮ ራሱን ይወዳል ተብሎ ተጽፏል። እንደምትወዳት ንገራት። Attention ስጣት። እህ ብላ አስጨርሳት። አብረህ ከእርሷ ጋር ጊዜ አሳልፍ። አንዳንድ ጊዜ ኮምፒውተርህንም ሞባይልም ዘግተህ ከእርሱ መላፋት መጫወት ይወዳሉ። እስኪ ግልጹን ልንገራችሁ፣ መጫወት መላፋት ይወዳሉ። Okay፣ ባገኘኸው አጋጣሚ ዝም ብለህ ቁጭ ብለህ እስኪ ዛሬ ቆሮንቶስን እናጠናለን አትበላት። ለሁሉም ጊዜ አለው። ለሁሉም ጊዜ አለው። በደንብ ነው የምነግራችሁ። ከዚህ በፊት አንዲት እህታችን እጮኝነት ውስጥ ነው ያሉት። በጣም ጥሩ ነገር አላትና በቃ እስኪ አብራችሁ ደግሞ okay እንደዚህ ደግሞ ጋብዛት ምናምን ነገር ብለን information ሰጠን። እሺ ብሎ በቃ ካፌ ወሰዳት ምናምን ነገር። ካፌ ካፌ ነው እሺ የሚጋበዘው ካፌ በሰው ፊት፣ ምክንያቱም ደስ የሚል የብርሃን ነገር ነው እያደረጋችሁ ያላችሁ። ነገ ወደ ትዳር ነው የምትገቡት። ዝም ብሎ ያልሆነ እዛ እዛ ጫካው ጋር እጠብቅሻለሁ አትበል። ጫካው ጋር እጠብቅሻለሁ አትበላት። አይደረግም፣ አይደረግም። Okay ካፌ ላይ ሻይ ቡና እያላችሁ ወተት እየጠጣችሁ አብራችሁ ቁጭ ብላችሁ ስለ ፍቅር አውራት፣ ስለ ነገ ህይወታችሁ አውራት። Romantic ባል ሁን። እንደምታፈቅራት ንገራት፣ እንደምትወዳት ንገራት። እንደዚህ ብለህ ነው አንዱ ሄደና ካፌ ላይ ሆኖ ከዛ እንዴት መሰለሽ ቆሮንጦስ ላይ፣ ከዛ እንዴት መሰለሽ ኤፌሶን ላይ፣ ካፌ ላይ ልጅቷ አበደች። አበደ ደወለች፣ ደወለ ሀብትሽ እናንተ ቆይ ቆሮንጦስን፣ ኤፌሶንን፣ ጢሞቴዎስን እያስተማራችሁ ነው አይደል? አዎ። ምን ተፈጠረ አልኳት። ምንድን ነው ካፌ ውስጥ ካፌ ድረስ ጋብዞ አንደኛ ቆሮንጦስ፣ ሁለተኛ፣ ሶስተኛ ቆሮንጦስ እያለ ልቤን እንዲህ የሚያደርቀው ለምንድን ነው አለች። እውነት እላቸዋለሁ። እንደዚህም አይነት ወንድ አለ። በቃ ይደርሳል። እሷን ስታገኛት መንፈሳዊ ለመምሰል አትሞክር፣ አትሞክር። መንፈሳዊነት by the way የአንድ ሰሞን ሞቅታ አይደለም። እሺ የህይወት ዘመን መመሪያችን ነው። ነገ እኮ ትደርስበታለህ እኮ። ነገ እኮ አብራችሁ እኮ የጥናት ጊዜ ይኖራል። አብረን እኮ እያጠናን አይደል የእግዚአብሔርን ቃል። ስለዚህ ብዙ ኢትዮጵያውያን ወንዶች romantic አይደለም፣ አንችልበትም። ለዚያ ነው ብዙ እህቶቻችን ባላመኑ ሰዎች ይሳባሉ።
ያላ እንትና ግን አላመነም እንጂ ትላለች። ባላመኑ ሰዎች ይሳባሉ። ምንድን ነው ብለህ ስታጠና ያላመኑ ሰዎች romantic ወሬ ይችላሉ። እስቲ romantic የሆነ ነገር እስኪ ተለማመዱ ቅዱሳን። ወደ ጋብቻ ውስጥ ያላችሁ ቅዱሳን፣ በጋብቻ ውስጥ የምትኖሩ ቅዱሳን፣ አንደበታችሁ እስኪ ወድሻለሁ ወድሻለሁ የሚለውን ነገር አስለምደው እስኪ። I know, I know እንደዛ ማለት አናቅም። Because ከኛ በፊት የነበረው generation አባቶቻችን እናቶቻችንን ወድሻለሁ፣ አፈቅርሻለሁ፣ የኔ ቆንጆ አበባ ምናምን ነገር ይዞ ሲመጣ አይተን አናቅም። I know, I know። ከቻለ ያንን ከአያቱ የወረሰውን ክላሽ አውጥቶ ዘይት ሲቀባ ነው የምናውቀው። ወንድማችን ግርማ አጥፋው። ወንድማችን ግርማ አዎ። ስለዚህ mute አድርጎ አትክፈቱት ቅዱሳን። ስለዚህ አባቶቻችን romantic ስላልነበሩ እኛም romantic መሆን አልቻልንም። Romantic መሆን አልቻልንም። ስለዚህ እኛ ግን አሁን እድል ተሰጥቶናል። ጌታ ኢየሱስ ክርስቶስ romantic ነው። ለቤተ ክርስቲያን በጣም romantic ነው። ነፍሱን ስለ ወዳጆቹ፣ ነፍሱን ስለ ቤተ ክርስቲያን አሳልፎ በመስጠት ነው ፍቅሩን የገለጠላት። ራሱን አሳልፎ በመስጠት፣ እወድሻለሁ ብሎ ብቻ ሳይሆን፣ okay፣ እርሷ ትድን እርሷ ታመልጥ ዘንድ ስለ እርሷ ዋጋ በመክፈል ራሱን አሳልፎ በመስጠት ፍቅሩን ምን ብሎላታል? ገልጦላታል። ስለዚህ romantic ሁኑ፣ የፍቅር ቋንቋዎችን ተለማመዱ። እንደምትወዷት እንደምታፈቅሯት ንገሯት። መስማት ትፈልጋለች። ቅድም ነግረሃት አሁን እንድታረጋግጥላት ትፈልጋለች። Okay፣ ሚስትህ ማታ ነግረሃት ጠዋት ላይ ወደ ስራ ስትሄዱ ስትለያዩ እንደምታፈቅራት መስማት ትፈልጋለች። ሁልጊዜም ያንን ነገር ማዳመጥ ትፈልጋለች። አትከፍልም፣ አያስከፍልም፣ አያደክምም። ወድሻለሁ ካልካት፣ ወደ ስራ ልትለያዩ ስትሉ አፈቅርሻለሁ የኔ ቆንጆ ካልካት ቀኑን ሙሉ በዚያ ቃል enjoy እያደረገች ነው የምትውለው። Enjoy እያደረገች፣ okay። ማታ ላይ መጥታ romantic ሆና ትጠብቅሃለች። ጠዋት በተናገርካት። ኧረ wise ሁኑ ቅዱሳን፣ wise ሁኑ። እንዴት ነሽ አይባልም። እሺ፣ ደህና ነሽ፣ እንዴት ነሽ አንቺ ምና አይባልም ፈጽሞ። አይ ሚስትህ እኮ ናት፣ ጠላትህ አይደለችም። Okay፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ውብ በላት። እሺ፣ ሚስት ናት። ጌታ ኢየሱስ ነው ያስተማረ። ጌታ ኢየሱስ ነው ለቤተ ክርስቲያን የሚያማምሩ ቆንጆዎችን ቃላቶችን፣ ለምሳሌ መኃልየ መኃልይ ዘሰሎሞን ስትሄድ የክርስቶስና የቤተ ክርስቲያን ጋብቻ ምሳሌ ነው። እዚያ ላይ ያሉ ቃላቶች እኮ ውዴ ውብ ነሽ፣ ሁለንተናሽ ውብ ነው፣ እንከንም የለብሽም፣ ፀጉርሽ እንደዚህ ነው፣ አይኖችሽ እንደዚህ ናቸው፣ አፍንጫሽ እንደዚህ ነው፣ ከንፈርሽ እንደዚህ ነው፣ አንገትሽ እንደዚህ ነው። Oh my God! እባካችሁ ወንዶች በዚሁ አጋጣሚ መኃልየ 8 ምዕራፍ ነው ያለው። እባክህ እስከ ዛሬ ሳምንት ስምንቱን ምዕራፍ ጨርሳችሁ እንድንገናኝ አሳስባችኋለሁ በዚሁ አጋጣሚ። ስለዚህ ወንዶች፣ በተለይ ኢትዮጵያውያን ወንዶች ነፍሳቸው እስኪጠፋ ድረስ ኢየሱስን ማፍቀር አለባቸው። ኢየሱስን የማያፈቅር ሰው ፍቅር ይሰጠኛል ብለሽ እንዳታስቢ። ትክክለኛ ፍቅር አይደለም የሚሰጥሽ፣ የአህዛብ አይነት ፍቅር። ስለዚህ ሁለቱ ተጋቢዎች ከመጋባታቸው በፊት ነፍሳቸው እስኪጠፋ ድረስ ኢየሱስን ማፍቀር አለባቸው። በሌላ ቋንቋ መንፈሳዊ መሆን አለባቸው። ሲቀጥል ሁለቱ ተጋቢዎች ከመጋባታቸው በፊት በቤተ ክርስቲያን ባሉ መንፈሳዊ ጉባኤዎች ሊተጉ ይገባል። በቤተ ክርስቲያን ውስጥ ባሉ መንፈሳዊ ጉባኤዎች መትጋት እይታችሁን፣ እድገታችሁን፣ አቅጣጫችሁን አንድ ያደርገዋል። እይታ አንድ ይሆናል። በአንድ መሰረት ላይ ትመሰረታላችሁ። እንደው ነጮች የሚሉት አንድ አባባል አለ። አንድ መዝሙር ደብተር ላይ አብራ የምትዘምር ሴት አግባ ይላሉ። እንግዲህ ነጮች church ላይ የመዝሙር ደብተር አላቸው። የመዝሙር ደብተር አላቸው። ያንን የመዝሙር page 40 ይላል ዘማሪው ማለት ነው። Page 40 ይገልጣሉ። Okay፣ ከጎንህ ሴት አለች። Choir ኦችም እንደዚሁ ነው እንትን የሚሉ ማለት ነው። ከዛ በኋላ አብረው ይዘምራሉ። አንድ የመዝሙር ደብተር ላይ አብራ የምትዘምር አግባ ማለታቸው ምን ማለት ነው?
በደንብ ሐሳቡ አንድ አይነት ሐሳብ፣ አንድ አይነት understanding፣ የቤተ ክርስቲያኒቱን አንድ መረዳት፣ የቤተ ክርስቲያኒቱን አስተምህሮ ካንተ ጋር የምትጋራ፣ የሆነ ነገር ስትጠቅስ ግራ የማትጋባ፣ አንድ አይነት መሰረት ላይ የተመሰረታችሁ፣ አንድ አይነት አስተምህሮ የያዛችሁ ከሆናችሁ በቃ ለመግባባት፣ አብሮ ለማደግ፣ በጋብቻችሁ ለመቀጠል ብዙ ይጠቅማችኋል። ከዚህ የተነሳ በመንፈሳዊ በቤተ ክርስቲያን ውስጥ ባሉ መንፈሳዊ ጉባኤዎች ሁለቱም ተጋቢዎች ሊተጉ ይገባቸዋል። በመንፈሳዊ ነገር በጣም እያደጋችሁ ስትመጡ እየተግባባችሁ ነው የምትመጡት። እየተግባባችሁ ነው፣ እየተዋወቃችሁ ነው የምትመጡት። ምክንያቱም አሁን የተቸገርነው ወንድ ሳይሆን መንፈሳዊ ወንድ ስለጠፋ፣ ሴት ሳይሆን መንፈሳዊ ሴት ስለጠፋች። ብዙ ወንዶች አሉ፣ ጥቂት ባሎች አሉ። ወንድነት የጾታ ጉዳይ ነው። ባልነት ግን የአስተሳሰብ ጉዳይ፣ የ maturity ጉዳይ። ብዙ ሴቶች አሉ፣ ጥቂት ሚስቶች አሉ። ሴትነት የጾታ ጉዳይ ነው። ለዛ ነው ለእንስሳም ሴት አለው የሚባለው፣ የጾታ ጉዳይ ስለሆነ። ሚስትነት ግን ያልፋል፣ የአስተሳሰብ ጉዳይ ነው፣ የኃላፊነት ጉዳይ ነው። ባልም በተሰጠው ቦታ ሚስትም በተሰጣት ቦታ የባልነትና የሚስትነት ኃላፊነት ለመውሰድ መጀመሪያ maturity ያስፈልጋል፣ ብስለት ያስፈልጋል። ያ ብስለት ደግሞ የሚመጣው የሳይኮሎጂ መጽሐፍ በማንበብ አይደለም፣ የአምላካችንን ቅዱስ ቃል በመማርና በቤተ ክርስቲያን ውስጥ ባሉ መንፈሳዊ ጉባኤዎች በመትጋት ነው። ቅዱሳን፣ በመትጋት ነው ያንን መንፈስ ማምጣት የሚቻለው። ቀጥሎ በጣም ይሄኛው ነገር ይጠቅማቸዋል። ሁለቱም ተጋቢዎች ከመጋባታቸው በፊት ሁለቱም ግልጽ በማውራት ሊተዋወቁ ይገባቸዋል። ይህ ነገር በጣም ወሳኝነት አለው ቅዱሳን። ብዙ ቅዱሳን፣ ብዙ ወደ ትዳር ውስጥ የገቡ ሰዎች የተቸገሩበት ነገር ቢኖር ምንድነው? ግልጸኝነት። አብዛኞች ኢትዮጵያውያን ግልጽ አይደለንም። ግልጽ አይደለንም። ግልጽነት ብለን የምናወራው ገና ወደ ግልጽነት የሚወስድ መንገድ እንጂ ግልጽነት አይደለም። ሁለቱም ተጋቢዎች ተጋብተው ወደ አንድነት ውስጥ ወይም ወደ አንድነት መጥተው አብረው ወደ መኖር ውስጥ ከመምጣታቸው በፊት መጀመሪያ እርስ በርሳቸው በግልጽ በማውራት ሊተዋወቁ ይገባል። እማታውቂውን ሰው እንዳታገቢ፣ እማታቃትን ሴት እንዳታገባ። ይኸውላችሁ ፍቅር የስሜት ጉዳይ ነው። ፍቅር የስሜት ጉዳይ ነው ማለት ምንድን ነው? ተለዋዋጭ ነው፣ የሚጨምር የሚቀንስ ነው። ይህንን ስሜት፣ ይህንን የሚጨምር የሚቀንስ ስሜት የሆነ መሰረት ላይ ማስቀመጥ አለብን። ስሜት የሆነ ቦታ ላይ ካልተቀመጠ የምታገቡትን ሰው ልትወዱት ትችላላችሁ፣ ጥሩ። መውደዳችሁ ግን ያን የምታገቡትን ሰው በምታውቁት ዕውቀት ላይ መመስረት አለበት። ስለዚህ የምታገቢውን ሰው ታውቂዋለሽ፣ ደግሞም ታፈቅሪዋለሽ። የምታገባትን ሴት ታውቃታለህ፣ ደግሞም ታፈቅራታለህ። ይሄ በጣም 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 ገራሚ የሆነ ለክርስቲያን ወጣት ወደ ጋብቻ ለምትመጡ ቅዱሳን ይህንን እመክራችኋለሁ። ተዋወቁ፣ በግልጽ አውሩ። ማናት ያቺ እጮኛ? ወደ ትዳር ዓለም ውስጥ ከመግባታችሁ በፊት ማናት? ቢያንስ አንተ እርሷን ጓደኞቿ ከሚያውቋት በላይ ልታውቃት ይገባል። የነገ ሚስትህ ናት። ቢያንስ አንቺ እህቴ ያንን እጮኛሽን ጓደኞቹ ከሚያውቁት እልፍ ባለ ልታውቂው ይገባል። ባልሽ ነው። የነገ የትዳር አጋርሽ ነው። ከዛ ሰው ጋር ነው አንድ የምትሆኚው። ከዛ ሰው ጋር፣ ከዛች ሴት ጋር ነው አንድ የምትሆነው ወንድሜ። ሁለቱም አንድ ስጋ ይሆናሉ። ከዚህ በኋላ አንድ ናቸው እንጂ ሁለት አይደሉም ወደሚለው track ውስጥ ልትመጡ ነው። ስለዚህ ያ ሰው ማን ነው? እማታውቁትን ሰው አግብታችሁ እያለቀሳችሁ እንዳትኖሩ፣ የማታውቋትን ሴት አግብታችሁ ግራ እየተጋባችሁ እንዳትኖሩ፣ ትዳራችሁን አደጋ ውስጥ እስከ መፋታት ድረስ ውስጥ እንዳትደርሱ እባካችሁ ቅዱሳን በማስተዋል ከስሜታዊነት ወጥተን በማስተዋል ትዳር ሲወሰን እንዲህ ዝም ብሎ በቃ እንጀምር እንዲህ አይባልም። ትልቅ institution ነው። ትልቅ institution ነው። በጣም በጣም እንደ ኖህ መርከብ ነው ብያችኋል። እስክትገቡ ድረስ option አላችሁ። ወደ መርከቡ ውስጥ በሩን አልፋችሁ እስክትገቡ ድረስ ያ ሰው ማን ነው? ያቺ ሴት ማን ናት? በግልጽ መተዋወቅ ያስፈልጋል። ከዚህ በኋላ ዘመንህን በሙሉ ከዛች ሴት ጋር ነው የምትኖረው። ዘመንሽን በሙሉ ከዚያ ሰው ጋር ነው የምትኖሪው። በጥንቃቄ በጥንቃቄ እያለቀሽ መኖር የለብሽም። ለዚያ ነው ብዙ ወጣቶች የማያውቁትን ስሜት ላይ ብቻ ይመሰረታል። አንዳንድ እህቶቻችን ይሉኝታ በይሉኝታ የሚታሰሩ አሉ። በይሉኝታ፣ okay፣ በይሉኝታ አባቷ በሞተበት ሰዓት ላይ ሐዘን ውስጥ በነበረችበት ጊዜ ከጎኗ የሆነ ሰው ይሆናል። ከዛ በኋላ በዛ ሰዓት ላይ treatment ስለምትፈልግ ብቻ፣ ከዛ ሐዘን ለመውጣት treatment ስለምትፈልግ ብቻ ከዛ ሰው ጋር ትሆናለች። ያንን ሰው አታቀውምም፣ አታፈቅረውም። ወደ ትዳር ዓለም በስሜታዊነት ተነድታ ትገባና ግራ ትጋባለች። ሐዘኑም ይጠፋል፣ ወደ መጽናናት ትመጣለች። ወደ ራሷ ወደ አእምሯ ስትመለስ ያ ሰው ትክክለኛ ምርጫዋ አይደለም። ያ ሰው ፈጽሞ በእድሜም ሊሆን ይችላል፣ በብዙ ነገር የማይሆናት ሰው፣ ልትመርጠው የማትችለው ሰው እንደነበረ ይገባታል። ያን ጊዜ ብዙዎቹ ብዙዎቹ እያለቀሱ የደወሉልን ሴቶች አሉ። ምን ላድርግ? ምን እስኪ መፋታት የሚቻልበትን point እስኪ ንገረኝ ነው የሚሉኝ። No፣ የለም፣ የለም፣ ፍቺው የሚል የለም። ለዚያ ነው አሁን እንደዚህ ደጋግሜ እባካችሁ ውሳኔ ከማድረጋችሁ በፊት፣ ወደ ትዳር ዓለም ውስጥ ከመግባታችሁ በፊት የምታገቡትን ሰው እወቁት። የምታገባትን ሴት እወቃት። ከገባችሁ በኋላ መግቢያ በር እንጂ መውጫ መስኮት ትዳር የለው። ጋብቻ፣ ትዳር፣ የክርስቲያን ጋብቻ contract marriage አይደለም። ፈጽሞ በመጽሐፍ ቅዱስ ውስጥ contract marriage የለም። ለ6 ወር፣ ለ5 ዓመት፣ ለ2 ዓመት ብለህ ተፈራርመህ የምትገባበት አይደለም። ከዛ ውላችንን ከተመቻቸን ውላችንን እያደስን እንኖራለን። ይሄ የእግዚአብሔርን እውነት የሚቃወም የሰይጣን አስተሳሰብ በሰው ውስጥ ሲገባ ፈጽሞ contract marriage የ6 ዓመት፣ የ5 ዓመት፣ የ6 ወር የሚባል marriage የለም፣ ፈጽሞ የለም። በእግዚአብሔር ቃል የምንመራ ክርስቲያኖች ጋብቻ የዕድሜ ዘመን ነው። ጋብቻሽ የዕድሜ ዘመን ነው። ጋብቻህ የዕድሜ ዘመን ነው። ስለዚህ ቅዱሳን ስትገቡ ወደ ጋብቻ ውስጥ፣ ወደ ትዳር ዓለም ውስጥ ከመግባታችሁ በፊት እባካችሁ ግልጽ በማውራት ሁለታችሁ ልትተዋወቁ ይገባል። ልትተዋወቁ ይገባል። ከስሜት ከፍቅራችሁ፣ ፍቅሩ ጥሩ ነው። ከፍቅሩ ባለፈ ግን ግልጽ ማውራት፣ ያ ሰው ማን ነው? ምንድን ነው? የነገ ፕላኑ ምንድን ነው? ከአንቺ ጋር ያለው ሐሳብ ምንድን ነው? ተኝቶ መነሳት ብቻ ነው? ተኝቶ ለመነሳት እንስሳም ይተኛል፣ እንስሳም ይተኛል። እኛ ከዚያ ያለፈ፣ ከዓለማውያንም ያለፈ በቅዱስ ቃሉ ላይ የሰፈረ እውነት አለ። እኛ ክርስቲያኖች ነን። የአምላካችን ቃል ገልጦ እንደሚነግረን እንደዚያ እንድንኖር የክርስቶስና የቤተ ክርስቲያን ጋብቻ መገለጫዎች ነን እና በጣም ጥንቃቄ አድርጉ። ያ ሰው ግልጹን ሳይነግርሽ፣ ግልጹን ሳትነግሪው፣ በደንብ ሳትተዋወቁ፣ በሽታ ይኑርበት አይኑርበት፣ በሽታ ይኑርባት አይኑርባት ሳትተዋወቁ፣ በተለይ እህቶቼ ምንም አይነት ነገር ውስጥ ቸኩላችሁ እንዳትገቡ። ቸኩላችሁ የወንዶች ባህሪ ወንድ ስለሆንኩ አውቀዋለሁ፣ ባህሪውን አውቀዋለሁ። መንፈሳዊ ወንድ ሆንኩኝ እንጂ በጌታ ሳምን ወንድነቴ ጠፍቶ ከጀርባዬ ክንፍ አብቅዬ ከሰውነት ወደ መላእክትነት አልተሸጋገርኩም። ስለዚህ አለ ሌሎችም አጭበርባሪዎች ጋር ያለው ወንድነት ውስጥ ያለው character ጌታ ኢየሱስ ክርስቶስ መንፈሳዊ አድርጎን በቅዱስ ቃሉ ለውጦን እንጂ እኛም ውስጥ አለ። ስለዚህ እነዚያ ሰዎች ምን እያደረጉ እንደሆነ እኛ እንረዳለን። ወንድነቱ እኛ ጋር ስላለ፣ ወንድነቱ እኛ በተለይ ወንድ ልጅ መጀመሪያ ላይ እህቶቼ እችን ጥበብ መጀመሪያ የእጮኝነት time ላይ መስመር ካላስያዛችሁት አለቀ በቃ። መቼም መስመር አይይዝልሽ። Okay፣ መጀመሪያ አንደኛ አንቺን ወልደው እዚህ ድረስ ያደረሱ ቤተሰቦችሽ አሉ። Okay፣ ቀጥሎ በመንፈሳዊ አቅጣጫ አንቺ ላይ invest ያደረገች ቤተክርስቲያን አለች። ስለዚህ መጥቶ እጮኝነት ሲጠይቅሽ ከአንቺ ጋር አብሬ ቀሪ ዘመኔን በሙሉ በትዳር አብሬ መኖር እፈልጋለሁ። በጣም ጥሩ፣ እኔም እፈልጋለሁ፣ እወድሃለሁ። ጥሩ፣ ግን ለቤተ ክርስቲያን ሽማግሌዎች መጀመሪያ ማሳወቅ አለብን። ቀጥሎ ደግሞ ለቤተሰብ። ምንድነው ዋናው እኔና አንቺ አይደለን እንዴ? ቤተ ክርስቲያን እንዲሁም ቤተሰብ ሰማ አልሰማ እሱ ይደርስበት ሊበላሽ ነው። እንደዚህ አይነት ወንድ 50 ሜትር አይደለም የምትርቂው። Okay፣ እዛ አካባቢ ላይ መጥፋት አለብሽ። ሊበላሽ ነው። ሌባ ነው እንደዚህ አይነት ወንድ። ለቤተ ክርስቲያን ሽማግሌዎች ላስተዋውቅህ እፈልጋለሁ። እሺ አስተዋውቂኝ። እንዲሁም እንዲጸለይልን እፈልጋለሁ። ቁም ነገረኛ። እንዲሁም ደግሞ ቤተሰቦቼ እኔ ላይ የለፉ invest ያደረጉ ቤተሰቦቼ ስላሉ ሽማግሌ ትልካለህ። እሺ እልካለሁ። በቃ አንቺን ድንገት መንገድ ላይ እንደፈለገ ይዞሽ የሚሄድ ሴት አይደለሽ። Respect ያስፈልጋል። Okay፣ እንደዚህ አይነት ነገሮች አሉ። መስመር ካላስያሽ ደግሞ በቅዱስ ቃሉ ወደ መንፈሳዊነቱ ካልመጣ አበሻ ባል አስቸጋሪ ስለሆነ ነው። እናንተ ግን እዚህ ጋር ያላችሁ ቅዱሳን ብፁዓን ናችሁ። ወንዶችም ሴቶችም ብፁዓን ናችሁ። እዚህ ቤት ያላችሁ ኢየሱስን እንደምታፈቅሩ አውቃለሁ። ወንዶች የእግዚአብሔርን ቃል እየተማማርን ነው። ተስፋ አለን። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ትክክለኛ መንፈሳዊ ባል መሆን እንዴት እንደምንችል አቅጣጫን ይሰጣል። አቅጣጫ የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል አስተሳሰብን ይለውጣል። የእግዚአብሔር ቃል እንደ ክርስቶስ እንድናስብ ያደርገናል። የእግዚአብሔር ቃል ክርስቶስ ለእርሱ ለሆነችው ለቤተ ክርስቲያን እንደሚሆነው እንድንሆን አቅምን፣ ጸጋን ያካፍለናል። ሴቶችም እንደዚሁ ማለት ነው። ሴቶችም ደግሞ እንመጣበታል። ሴቶችም ደግሞ ፍላጎታችሁን አደራችሁን ገደብ አስይዙት። ልትኖሩ ነው። እሺ ልትኖሩ ነው። ልትኖሩ ስለሆነ ገና ብዙ ነገር እኮ ይገዛልሽ። እችን አጋጣሚማ ተጠቅሜ እንዳለ ሙሉ ከራስ ፀጉር እስከ እግር ጥፍሬ ሙሉውን ነው የማስገዛው። አሃ አትኖሩም እንዴ? ገና ልትኖሪ እኮ ነው እናትዬ። እንዴ አንቺ ላይ እኮ ወርቅ ቤት የመክፈት ዓላማ የለውም ልጁ እኮ ከላይ አስገዛዋለሁ። በዛ ላይ ከጓደኞቻችሁ ጋር እየተመካከራችሁ የጓደኞቻችሁን ምክር ሰምታችሁ ይህንን እናስወጣው፣ ያንን እናስወጣው፣ ዛሬ እንደዚህ እንዳያደርግልን እነሱ እየተጠቀሙ ሊሆን ይችላል በአንቺ ምክንያት። ፈጽሞ ያንን ሰው የነገ ባልሽን እሱ ጋር ያለ ሳንቲም ካለ ነገ እኮ አብራችሁ ነው የምትቀጥሉት። ነገ እኮ ከአንቺ ጋር ነው አብሮ የሚቀጥለው። ነገ እኮ ብዙ ነገር እኮ ያደርግልሻል። ነገ እኮ ልጆች ይመጣሉ። ነገ ልጆች ይመጣሉ። ቅዱሳን እውነቴን ነው የምላችሁ፣ ይገዛላችኋል። ባንዴ ግን okay ሰውየው ባንዴ ያለውን ነገር አንቺ ላይ ጨርሶ መንገድ ይሄ ምንድነው homeless እንዳይሆን homeless እንዳይሆን ትልቅ እንትን ያለው ከፊት ለፊት ትልቅ አጀንዳ አለ። ትዳር ብር ያስፈልገዋል። ልጆች ይመጣሉ። ልጆች ሲመጡ አንተ እንዳደግከው አንቺ እንዳደግሽው ልጆች ማደግ የለባቸውም። ልጆች አንተ በፌስታል ሊሆን ይችላል ደብተራችንን የያዝን እኛ። አሁን ላይ ያለው ደብተርም አያስፈልገውም። PC ግዛልኝ ነው የሚልክ፣ tab ግዛልኝ ይልሃል። ኧረ tab እንደኔ ቢጫ ፌስታል እገዛለሁ በሱ ነው ደብተርን ይዘህ ትምህርት ቤት የምትሄድ ካልከው አንተ ወንድሜ በቃ ወደ ጋርዮሽ ዘመን እየተመለስክ ነው። አንተ ባደግክበት አስተዳደግ ልጅህን ለማሳደግ የምታስብ ከሆነ በጣም በጣም ተሳስተሃል። ለዚያ ነው ወንድ ልጅ ሰራተኛ መሆን አለበት።
ሰራተኛ ሁለታችሁም ሰርታችሁ የምታመጡት ነገር ካለ ለቤታችሁ፣ ለራሳችሁ፣ ቀጥሎም ደግሞ ከናንተ ለሚመጡት ልጆቻችሁ ትተርፋላችሁ። ልጆቻችን competent መሆን አለባቸው። Academically competent መሆን አለባቸው። Blessed የሆነ አእምሮ ነው ይዘው የሚመጡ። ከኛ የሚወለዱ ህፃናት በጣም blessed ናቸው። በደንብ እንማማረዋለን። Okay፣ እንግዲህ በመቀጠል የጋብቻ መመሪያዎች ምን ምን ናቸው? መመሪያ የሚባል አለ። የጋብቻ መመሪያዎች በማቴዎስ ምዕራፍ 19 ከቁጥር 3 ጀምሮ እስከ 6 ያለውን ክፍል እናንብብና ጌታ ኢየሱስ ክርስቶስ በዚያ ውስጥ የጋብቻ ዋና ዋና መመሪያ፣ okay፣ ሁለቱም ሊያደርጉት የሚገባቸው ሶስት ነገር አለ። ሶስቱ መመሪያ፣ ሶስቱ order ከተበላሸ አትጠራጠሩ፣ ትዳራችሁ አንካሳ ሆኖ ጉዳት ደርሶበት ነው የሚቀጥለው። ጉዳት ደርሶበት ነው የሚቀጥለው። እነዚህን order ኦች ጌታ ኢየሱስ ሆን ብሎ ነው ያስቀመጠው። ማቴዎስ 19 ፈሪሳውያን መጥተው ሲጠይቁት ኢየሱስን ቁጥር 3 ላይ ልብ በሉ። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት፣ ኢየሱስን በፈተና ሊይዙት ነው እንግዲህ፣ ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? ይሄ ራሱን የቻለ ዝርዝር ነገር ስለሆነ በንባብ ብቻ እንለፈው። ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አየው፣ በቃ ባገኘው አጋጣሚ መፍታት ይችላል ወይ? በሆነው ምክንያት ሁሉ፣ ምክንያቶች በተፈጠሩ ሁሉ መፋታት ይቻላል እንዴ? ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? ቁጥር 4 የኢየሱስን ቋንቋ የኢየሱስን መልስ ተመልከቱ። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ትልቅ መልስ ነው። እነሱ ምን አሉ መሰላችሁ? ቁጥር 3 ላይ ሰው ብለው ጀመሩ። ሰው ብለው ጀመሩ። ሰው ብለው ሲጀምሩ ጌታ ኢየሱስ ምን አለ? ፈጣሪ በመጀመሪያ ብሎ ፈጣሪ አለ። እነሱ ሰው ሲሉ እሱ ፈጣሪ ሲል የጋብቻ ጉዳይ ከሰው አይደለም የሚጀምረው። ከሰው አይደለም የሚጀምረው የጋብቻ ጉዳይ ከየት ነው የሚጀምረው? ከፈጣሪ ነው። እሺ፣ እነሱ በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታል ሲሉ ቀጥሎ ምን አለ እሱ? በመጀመሪያ ወንድና ሴት አደረጋቸው። ማለት ምክንያት ወንድና ሴትን አንድ አካል ሊያደርጉ አይችሉም። እግዚአብሔር ነው አንድ አካል የሚያደርጋቸው። እርሱ ነው በመጀመሪያም ወንድና ሴት ያደረጋቸው። ከዚያስ ቁጥር 5 ላይ መጣ። ስለዚህ ሰው አባቱንና እናቱን ይተዋል። ተመልከቱ። አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ቁጥር 6 ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ አይደለም ምክንያት ነውና ሰው ራሱ ሊለየው አይችልም። አባባ ኦ ጌታ ኢየሱስ፣ ኦ ጌታ ኢየሱስ፣ ስለ ጋብቻ ስለ ትዳር ሙሉ ማብራሪያ ስለሰጠህን እናመሰግንሃለን። ተመልከቱ፣ በተለይ ቁጥር 5 ላይ ድንቅ ቃል አለ። ቁጥር 5 ላይ ድንቅ ቃል አለ። በደንብ ተመልከቱት። ሶስት ነገሮችን ነው የምናወጣው እዚህ ውስጥ ሶስት ነገሮች። ቅድም ያልኳችሁ የጋብቻ መመሪያ ሊዘበራረቁ የማይገባቸው order ኦችን ጌታ ኢየሱስ አስቀምጦልናል። ምን ምን የሚሉ ዓለም ኢየሱስ እንዲህ አለ፣ ስለዚህ ሰው አባቱንና እናቱን ምን ይላል? ይተዋል። መተው የምትለውን ቃል አውጡልኝ። የምትጽፉ ልጆች መተው የምትል ቃል አውጡ። የመጀመሪያው ምንድነው? መተው። ቀጥሎስ ከሚስቱም ጋር ይተባበራል። መተባበር የምትለውን ሁለተኛ ላይ አስቀምጡልኝ። የመጀመሪያው መተው፣ ቀጥሎስ መተባበር፣ ቀጥሎስ ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። አንድ ስጋ መሆን አያችሁ።
መተው፣ መተባበር፣ አንድ ስጋ መሆን። እነዚህ order ኦች መዛባት የለባቸው። በደንብ ልብ ብላችሁ አድምጡኝ ቅዱሳን፣ በተለይ እህቶቼ በደንብ አድምጡኝ፣ በደንብ አድምጡኝ። አንደኛው መተው ነው። ሁለተኛው መተባበር ነው። ሶስተኛው ደግሞ አንድ ስጋ መሆን። ብዙ ጊዜ ችግር እየተፈጠረ ያለው መተውንም መተባበርን ዘለው ብዙዎቹ ስንት ስጋ ይሆናሉ? አንድ ስጋ። ከአንደኛው ሳይጀምሩ ወደ ሁለተኛው ሳይሄዱ ከሶስተኛው ይጀምራሉ። ያን ጊዜ confused ሆነው ትዳራቸው አደጋ ውስጥ ገብቶ መጨረሻም ላይ ወደ ፍቺ ውስጥ ሊመጡ ይችላል። ከማይጀመረው ኢየሱስ order አስቀምጧል። Order አንሳት። ሆን ብሎ ነው። ማን እንደሚያስተምር እንዳትረሱ። የትዳር አስተማሪ አይደለም፣ እሺ፣ የትዳር መስራች ነው ኢየሱስ። Okay፣ ስለ ትዳር የሆነ ለማብራራት የተነሳ መምህር አይደለም። መጀመሪያ ዘፍጥረት 1 ላይ ወንድና ሴት አድርጎ የፈጠራቸው ተመልከቱ። ወንድና ሴት አድርጎ የፈጠራቸው በስጋ እንኳን በተገለጠበት ጊዜ የመጀመሪያ ክብሩን የገለጠው ሰርግ ቤት ሄዶ ነው። ያው እርሱ ዘፍጥረት ላይ የነበረው ነው። በስጋ ሲመጣ ወደ ሰርግ ቤት ሄደ። ቀጥሎስ ለምንድን ነው የመጣን? እኛን ወደ በጉ ሰርግ ራት ለመጥራት። ከፊት ለፊት ደግሞ የበጉ ሰርግ ራት አለ። ስለዚህ የእግዚአብሔር ቃል ሲጀምር በትዳር በጋብቻ ነው። መሀል ላይም መጥቶ ቃል ስጋ ሲሆን የመጀመሪያ ክብሩን የገለጠው ሰርግ ቤት ጋብቻ ጋር ነው። ቀጥሎ ደግሞ በፍጻሜ ደግሞ የበጉ ሰርግ ራት ተዘጋጅቷል። ስለዚህ እርሱ የጋብቻ መምህር ድንገት የተነሳ የጋብቻ መምህር ሳይሆን የጋብቻ የተቋሙ መስራች ነው። በስጋ የተገለጠ አምላክ የዘፍጥረት 1 ቁጥር 26ቱ okay፣ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ሲል እዛ ጋር ስራ የሰራ ክፍል እንደሆነ የፈጠረ ክፍል እንደሆነ እንዳትረሱት እንዳትረሱት። ስለዚህ ኢየሱስ ምን አለ? አንደኛ መተው ያስፈልጋል። ሁለተኛ መተባበር ያስፈልጋል። ሶስተኛ አንድ ስጋ መሆን። Order ኡ ሆን ተብሎ ነው የተቀመጠው። ብዙ ጊዜ ግን አብዛኞቻችን ከስንተኛው ነው የምንጀምረው? ወደ ትዳር ውስጥ የገቡ ሰዎች አብዛኞችን ተመልክቻለሁ። ችግር ውስጥ ትዳራቸው ሲገባ ደውለው ሲያማክሩኝ ችግር ውስጥ ትዳሬ ገብቷል ሲሉና አጀማመሩን ከመጀመሪያ፣ ምክንያቱም አንድ ነገር መሃል ላይ ችግር አይፈጠርበትም። መጀመሪያ መግቢያው ላይ ሰላማዊ የሆነ ነገር ችግር እንኳን ቢፈጠር በሰላም ይቀጥላል። ትልልቅ እኛን እንኳን በልጅነት በመውለድ የሚያደርሱ ትልልቅ ሰዎች የሆነ ሰዓት ላይ በትዳራቸው ጉዳይ ሲያጫውቱኝ እስኪ ወደ መጀመሪያ ያኔ ስትገናኙ ብዬ ጠይቄያቸው፣ በጣም እሱን ጥያቄ ጌታ ነው እንድጠይቅም ያደረገ። እስኪ ወደ መጀመሪያ ስላቸው መጀመሪያ ላይ ነው የተበላሸው። ያ ብልሽት ነው አሁን ላይ ሰፍቶ ሰፍቶ አደጋ ላይ የወደቀው ማለት ነው። አያችሁ። ስለዚህ መጀመሪያ የሆነ ነገር መሰረት ያስፈልገዋል። ቤት ስትሰሩ ከመስኮት አይጀመርም እኮ። መኖሪያ ቤት ስትሰሩ ከቆርቆሮ አይጀመርም እኮ። ቤት ስትሰሩ ብሎኬት ከመደርደር እኮ አይጀመርም። መጀመሪያ የቤቱ መሰረት፣ ቤቱ የሚቆምበት መሰረት፣ ቤቱ የሚጸናበት መሰረት ያስፈልጋል። መሰረት የሌለው ቤት ፈጽሞ ቋሚ አይደለም፣ ቋሚ አይደለም። አሸዋ ላይ እንደተተከለ ነው። ችግር ሲመጣ ሊቋቋም አይችልም፣ ይፈርሳል። እግዚአብሔር ቃል ላይ እውነተኛ መሰረት ላይ የተመሰረተ ትዳር ግን ችግር አይመጣም አልላችሁም። ብዙ confused የሚያደርጉ ነገሮች አሉ። ግራ የሚያጋቡ ነገሮች አሉ። ሲጀመር ሁለት ተመሳሳይ ጾታ ሳይሆን የተለያየ ጾታ አንድ ቤት ውስጥ ሲኖር፣ ሴቶች ከማርስ ናቸው ይላሉ ነጮቹ፣ ወንዶች ከቬነስ፣ ሴቶች ከቬነስ ናቸው፣ ወንዶች ከማርስ ናቸው። ከተለያየ ፕላኔት እንዲሁም የተለያየ mind makeup እንዲሁም የተለያየ body structure ያላቸው የተለያዩ ጾታዎች አንድ ቤት ውስጥ ሲኖሩ ችግር ቤቱ አለመንደዱ አትለኝም እንዴ? እንዴ? ነገር ግን እግዚአብሔር እንደዚያ አይነት ልዩነት እንዲኖር ሲያደርግ ደግሞ በቅዱስ ቃሉ መሰረትነት ላይ የተመሰረተ ትዳር አቤት ልዩነቱ ራሱ እንዴት እንደሚያምር፣ አቤት ቅንብሩ ራሱ እንዴት እንደሚያምር፣ አቤት የእግዚአብሔር ሜካፕ እንዴት እንደሚያምር ቅዱሳን፣ በጣም ድንቅ የሆነ፣ በቃ ድንቅ የሆነ። ስለዚህ የእግዚአብሔር የአምላካችንን order መጠበቅ አለብን። Okay፣ ከምንድን ነው የጀመረው ጌታ? ስለዚህ ሰው አባቱንና እናቱን ምን ይለዋል? ይተዋል ብሎ በመተው ነው የጀመረው። ቀጥሎስ ከሚስቱም ጋር ይተባበራል ብሎ በመተባበር ቀጠለ። ቀጥሎስ ስለዚህ ሁለቱም አንድ ስጋ ይሆናሉ በማለት በአንድ ስጋነት ይቋጨዋል። ተመልከቱ። ችግሩ ብዙ ጊዜ ወጣቶች ከየትኛው ነው የሚጀምር? ከሶስተኛው። ሮጠው ሄዶ ሶስተኛው ላይ ነው፣ ሮጠው ሄዶ ሶስተኛው ላይ ነው። አይደለም። የአምላካችን order ነው። እነዚህ order ኦች መዛባት የለበት። መተው ማለት ግን ምን ማለት ነው? መተው ማለት እዚህ ጌታ ኢየሱስም እንደገለጠው የሚጋቡት ሰዎች ከቤተሰብ ጀምሮ እስከ ጓደኛ የኔ የሚሏቸውን ሁሉ፣ okay፣ ወደዚህ institution ውስጥ አብረው መግባት ስለሌለባቸው፣ okay፣ እዛ ጋር ያለውን ነገር በሙሉ ትተው ወደዚህ ነገር ውስጥ መምጣት አለባቸው። ያ ማለት ከቤተሰቦቻቸውና ከጓደኞቻቸው ጋር ፈጽሞ ተለያይተው ተቆራርጠው ይኖራሉ ማለት አይደለም። ነገር ግን ይሄኛው institution እግዚአብሔር ያዘጋጀው ህብረት እንግዲህ ብዙ ጊዜ ቅዱሳን እንደምታውቁት ትልቁ ዝምድና ትልቁ ህብረት ያለው በቤተሰብ መካከል ነው። በእናትና በአባት በእህትና በወንድም መካከል ያለው ህብረት የስጋ የውልደት ህብረት ስለሆነ በጣም ይጠነክራል። ምክንያቱም ከጓደኞቻችሁ በላይ ነው። ከጓደኞቻችሁ ከስራ ባልደረቦቻችሁ ጋራ fellow ልታደርጉ ትችላላችሁ። ከጓደኞቻችሁ ጋራ የተሻለ ህብረት አለ። ነገር ግን ጠንካራው ህብረት የቤተሰብ የስጋ ዝምድና የሚባለው በጣም ጠንካራ ህብረት ነው። Yes፣ ነገር ግን አለ ኢየሱስ የባልና የሚስት ህብረትነት ከአባትነት ከልጅነት ከእናትነት ከልጅነት ህብረት በላይ ነው። ያኛውን እንኳን አስትቶ የሚያስመጣ ነው። ተመልከቱ፣ ተመልከቱ ቅዱሳን። ስለዚህ ወደ ጠነከረ ህብረትነት ውስጥ ነው የምትመጡት። ከእናትነትና ከልጅነት ከአባትነትና ከልጅነት በስጋ ውልደት ከተመሰረተው ህብረትነት በላይ የጋብቻ ህብረት የሚበልጥና የጠነከረ ስለሆነ በእግዚአብሔር ዓይን ሰው አባቱንና እናቱን ምን ይላል? ይተዋል። አሁን ወደሚበልጥ ነገር እየመጣ ነው። ወደሚበልጥ ህብረት እየመጣ ነው። ወደሚበልጠው አንድነት እየመጣ ነው። ከእናትና ከአባትህ ጋር አንድ ስጋ መሆን አትችልም። ከእናትና ከአባትሽ ጋር አንድ ስጋ መሆን አትችልም። የሚበልጥ ህብረት አለ። አንተና እርሷ አንድ ስጋ መሆን የምትችሉት እሲ ከምታገባት ከምታገቢው ሰው ጋር ብቻና ብቻ ብቻ። ስለዚህ ምን ያክል ጋብቻ ጠንካራ ህብረትነት እንዳለው ከእናትነትና ከልጅነት ከአባትነትና ከልጅነት ወልደው ካሳደጉን ቤተሰቦቻችን በላይ ከሚስታችን ደግሞም ሴቶች ከባላችሁ ጋር ያለው ህብረት ጠንካራ ነው፣ ከዚያኛው የሚበልጥ ነው።
ስለዚህ ሰው አባቱንና እናቱን ምን ይላል? ይተዋል። ቅድም እንዳልኳችሁ ያ ማለት ከእናትና ከአባት ከጓደኞቻችን ጋር ተቆራርጠን እንቀራለን ማለት አይደለም። ግን ጥንካሬውን እንዳትረሱ። ኢየሱስ ዝም ብሎ just ወሬ አይደለም እሺ እያወራ ያለው፣ በውስጡ ትልቅ message እያስተላለፈ ነው። ትልቅ ህብረት፣ ትልቅ institution ውስጥ ነው የምትገቡት። ከአባትነት ከእናትነት ከዚያ ከ family ጋር ካለው ከወላጆቻችሁ ጋር ካለው ህብረትነት በላይ የሚበልጥ ህብረት አለ። እርሱ ከሚስት ጋር የምትሆነው አንድነት ነው። እርሱ ጋብቻ ነው። ስለዚህ ጋብቻን እንደዚህ አስቡት። ከወላጆቻችሁ ወልደው ካሳደጎቻችሁ በላይ ከነርሱ ህብረትነት በላይ የጠነከረ ህብረትነት ያለበት ነው። ከቤተሰቦቻችሁ በላይ ነው ማለት ነው። ከእናትሽ በላይ ነው። ከአባትህ በላይ ነው። በዚያ ውስጥ ካለው የልጅነት የአባትነት የእናትነት ስጋዊ በውልደት ከመጣው ህብረትነት በላይ በጋብቻ ውስጥ ያለው ህብረትነትና አንድነት ይበልጣል ብሏል ኢየሱስ። ለዛም ነው ስለዚህ ሰው አባቱንና እናቱን ምን ይላል? ይተዋል። ስለዚህ ብዙ ቅዱሳን የተቸገሩት ምንድን ነው መሰላችሁ? በባለፈው አንዲት እህታችን ወደ ጋብቻ ውስጥ ገባች። ወደ ጋብቻ ውስጥ ስትገባ ቅድም እንዳልኳችሁ አይታው አይደለም፣ ነገርን ከግራና ከቀኝ አይታ ሳይሆን ስሜቷን ተከትላ እንደገባች ነው ያጫወተች። ከዛ በኋላ ከገባች በኋላ ባሏ ማታ ላይ እስከ 4 እስከ 5 ሰዓት ድረስ ድሮም አምሽቶ የመምጣት ልማድ አለው። አምሽቶ የሚመጣው ከጓደኞቹ ጋር እየጠጣ እየሰከረ አይደለም። እንዴት ብላ ነው ያጫወተች ይመሰላችሁ? እናትና አባቶቹ ሞተዋል። ልጆች ግን ብዙ ናቸው። እናትና አባት በሞቱበት ጊዜ ሌሎች ያገቡ ወንድሞቹና እህቶቹ ስላሉ እነሱ ቤት እየተቀያየረ በየቀኑ እየተቀያየረ አንዳቸው እህታቸው ጋር ሊሆን ይችላል፣ ወንድማቸው ጋር ሊሆን ይችላል። አንድ ላይ ቤተሰቡ ተገናኝቶ ሁልጊዜም just like እንደ ድግስ ሆኖ አምሽተው በልተው ጠጥተው ነው የሚለያዩት። ይሄንን ነገር እች ልጅ አታውቅም። እች ልጅ ወደ ትዳር ዓለም ከገባች በኋላ ለባሏ ያላትን ነገር ጉድ ጉድ አድርጋ እራት አዘጋጅታ ትጠብቃለች። አንድም ቀን በልቶላት አያውቅም። አንድም ቀን ስለዚያ ጉዳይም ነግሯት አያውቅም። ስለዚያ ችግርም እዛ ጋር ስላለው ነገርም ነግሯት አያውቅም። ተመልከቱ። እች ልጅ ግራ እየተጋባች confused እየሆነች ወይ ደግሞ ይዟት ቢሄድ ይዟትም አልሄድም። የዚህ ሰው ችግር ምን እንደሆን ታውቃላችሁ? የጌታ የኢየሱስ ክርስቶስን የመጀመሪያውን ትምህርት የመጀመሪያውን መመሪያ አለማወቁ። ምንድነው የመጀመሪያው መመሪያ? ሰው አባቱንና እናቱን አይደለም ጓደኞቹን አይደለም እህት ወንድሙን ነውና አባቱንና እናቱን ትቶ ነው ወደ ማን መምጣት ያለበት? ወደ ሚስቱ መምጣት ያለበት። ኢየሱስ ነው ያስተማረው። ስለዚህ ትዳራቸው ችግር ውስጥ ገባ። ትዳራቸው ችግር ውስጥ ገባ። አልነገራትም፣ እሱም አላወቀውም። ይሄ ነገር ችግር ያመጣልም አላለም። ሚስት ደግሞ ትፈልጋለች፣ ባሏ እሷ የሰራችውን እንዲበላላት ትፈልጋለች። ወንድሞቼ ልብ በሉ በደንብ፣ እህቶቼ ልብ በሉ። እንደዚሁ ደግሞ ሌሎች ደግሞ አንድ ወንድም ደግሞ ደወለልኝ። እንደዚህ የምነግራችሁ ለትምህርታችሁ ይሆናል ብዬ። አንድ ወንድማችን ደግሞ ከሩቅ ምድር ነው ደወለልኝ እና ሀብትሽ በጣም ተቸግሬያለሁ። በቃ ስንጋባ ምን ስንልም ጥሩ ነበር። በቃ እሷም ጋር እኔም ጋር ያለው ነገር ጥሩ ነበር። ግን ከተጋባንና አብረን መኖር ከጀመርን በኋላ አብረን አንድ ነገር አውርተን ጨርሰን በዛ ጉዳይ በቃ እንደዚህ ማድረግ አለብን ብለን ጨርሰን ከእናትና ከአባት ከእህት ከወንድሞቿ ጋር ሄዳ ጉዳዩን አንስታ እንደገና አውርታ የነሱን ውሳኔ ይዛ ትመጣና የትላንቱን አላምንበትም፣ በዚህ መልኩ ነው የሚሄደው። ተመልከቱ ሴቶች፣ ከባላችሁ ጋር ብቻ አውርታችሁ የጨረሳችሁትን ነገር ከጓደኞቻችሁና ከቤተሰቦቻችሁ ጋር ደግማችሁ አታንሱት። በእናንተ መካከል በተለይ ጥንቃቄ አድርጉ። ጋብቻ ውስጥ ያላችሁ ቅዱሳን፣ ደግሞም ወደ ጋብቻ የምትገቡ ወንድሞቼና እህቶቼ ይህንን ነገር አስተውሉ። በእናንተ መካከል ጓደኛም ይሁን አባት፣ እናት፣ እህትም ወንድም ይሁን ሶስተኛ ወገን እንዳታስገቡ። እናትሽ የገባች ቀን ትዳርሽ አደጋ ውስጥ ገባ። አባትህ እጁን ያስገባ ቀን ትዳርህ አደጋ ውስጥ ገባ። የቤተሰብሽን ጉዳይ ለእናትሽ፣ ለአባትሽ፣ ለጓደኞችሽ ሄደሽ ያወራሽበት ቀን አደጋ ውስጥ ገብቷል ትዳርሽ። ለጓደኞች የሚስትህን ነገር የጓዳህን ነገር ወስደህ ያወራህበት ቀን ትዳርህ አደጋ ውስጥ ገብቷል። ለጠላት ለአጋንንት አሰራር በር ከፍተህለታል። በር ከፍተህለታል። ፈጽሞ ፈጽሞ ለሶስተኛ ወገን የሚስትህን ጉዳይ፣ ለሶስተኛ ወገን የባልሽን ጉዳይ ፈጽሞ አይወራም። ቅዱሳን፣ አይወራም። ፈጽሞ ፈጽሞ ቤተሰብ ሶስተኛ ወገን ሆኖ እንዲገባ እንዳትፈቅዱ። ጓደኛ፣ ፓስተሮቻችሁ አሁን ነገ ወደ ትዳር ውስጥ ስትገቡ እኔ ወንድማችኋለሁ። አይ ሀብትሽ በዚህ ጉዳይ ትዳራችን ላይ ውሳኔ አስተላልፍ፣ ልታስበላኝ ነው ወንድሜ። እኔ ነቄ ነኝ፣ እኔ ነቄ ነኝ፣ ፈጽሞ አልመጣም። በየትኛውም አይነት ምክር ስጠኝ ሲሉ እንኳን ቅዱሳን ምክር አቅጣጫን አሳያለሁ እንጂ ውሳኔው የእሷና የእሱ ነው። አለቀ። የእሷና የእሱ አይደለም እኛን ነውና እግዚአብሔርን እንኳን አንተ የሰጠኝ ሴት ናት እንዲያደረገችኝ ብሎ የተናገረ ፍጥረት ነው የሰው ልጅ ማለት ነው። Okay፣ እንኳን አንተ ወስነህለት እግዚአብሔር እንኳን ባለቀ ነገር ሳይደክም አምጥቶለት አንተ የሰጠኝ ሴት ናት እንዲህ ጉድ ያደረገች። በሌላ ቋንቋ አንተ ባትሰጠኝ ኖሮ አልወድቅም ነበር ነው አላ ነው እኔ ስለሰጠው። እንደውም ከዚህ በኋላ ሚስትን ፈልገህ ታገኛታለህ ተብሎ በሰውየው ምክንያት እኛ ራሱ መከራ በልተን ነው ሚስት ያገኘነው። አያችሁ ቅዱሳን። ስለዚህ be wise, be wise። ዘመኑን አትመልከቱ፣ ግርግሩን አትዩ። ዘመኑን አትመልከች፣ ግርግሩን አትመልከቱ። ኑ ከባላችሁ ጋር፣ ኑ ከሚስታችሁ ጋር ቁጭ ብላችሁ አውሩ። ሁለታችሁ ብቻ አውሩበት። ሁለታችሁ ብቻ ያንን ነገር በደንብ አውሩ። ካላመንሽበት በደንብ እንዲያሳምንሽ ጠይቂው። ካላመንክበት ነገሩን ጉዳዩን እስኪ ደጋግመሽ አስረጅኝ በላት። ውሳኔው በእናንተ መካከል ይቅር፣ በሁለታችሁ መካከል ይቅር። በተለይ ሴቶች እህቶቻችን እባካችሁ የባላችሁን ውሳኔ ከባላችሁ ጋር የጨረሻችሁትን ነገር አክብሩለት። አለበለዚያ ቤተሰብ ጋር ጓደኞቻችሁ ጋር ሄዳችሁ አውርታችሁ የተሻለ ሐሳብ እንኳን ቢሰጧችሁ መታችሁ ይሄ ነው የሚሆነው አትበሉ፣ አትበሉ። ወንድ ልጅ ፈጽሞ በህይወት ዘመኑ መናቅ አይፈልግም። Respect ያስፈልጋል። ቅድም አንዲት እህታችን ሀና የምትባል እህታችን አያችሁ አይደለ? እንዴት በጣም ያስደሰተችኝ ቅድም ላይ እየጸለይን በነበርንበት ጊዜ ባሌ ወደ ሆነ አምልኮ ቦታ እንድሄድ ፈልጌ በቃ እንዲፈቅድልኝ በቃ እንትን አልኩኝ። በቃ ጥዬ ልሄድ አሰብኩና ነው ባሌ ሳይፈቅድልኝ እዛ አልሄድም አልኩኝ። ከዛ ባሌ ነገርኩት። ከዛ በኋላ ሂጂ አለኝ፣ ነፍስ አልቀረልኝም እያለች ነው የምታጫውተኝ። Okay፣ እች ልጅ በጣም የተባረከች ልጅ ነች። ትዳሯ የተባረከ ነው። Okay፣ ምን መሰላችሁ? እሱ ፈላጭ ቆራጭ ሆኖ እኮ አይደለም፣ ግን እውቅና ይፈልጋል። በጣም ወንዶች በክብራቸው እንደማይጠቅም የእሱ ንግግር እንደማይረባ አንተ ምንም አትችልም፣ አንተን ብሎ እኔ እኮ ካንተሽ ስንት ወንዶች አሉ አይባልም። እሺ ቅዱሳን፣ ፈጽሞ አይባልም። በቃ ፈጽሞ አይባልም። እንዲሁም የእሱን ነገር respect እያደረግሽ እያበረታታሹ ከመጣሽ ወንዶች ጀግና ነው የምንሆነው ባንድ። እስኪ አበረታችሁ። ማንም ከሚያበረታታው በላይ አንቺ ካበረታታሽው በቃ ሰርቶ ያመጣዋል፣ ሰርቶ ያመጣዋል። ሚስጥር ልንገራችሁ እህቶች፣ ብዙ ዓለም ላይ በጣም አስቸጋሪ የሆኑ ወንዶች፣ በጣም አስቸጋሪ የሆኑ ወንዶች ውሳኔ ላይ አንድ ላይ ተሰብስበው፣ አመራሩ አንድ ላይ ተሰብስበው ይህንን ብናደርግ ይሻላል፣ እንደዚህ ብናደርግ ይሻላል ሲሉት እምቢ፣ እኔ ያልኩት ብቻ ነው። በጣም የሚሻል ሐሳብ እያቀረቡ አይቻልም፣ እኔ ያልኩት ብቻ ነው የሚሆነው የሚል dictator መሪ እንዴት እንደሚያደርጉ ታውቃላችሁ? እዛ ጋር ያሉ ሌሎች አመራሮች በቃ በሚስቱ በኩል እንሄድ ይላሉ። ከዛ ጉዳዩን ለሚስቱ በደንብ ያስረዷታል የሚጠቅም ነገር እንደሆነ። እሱ ግን እኔ ብቻ ያልኩት ይሁን እያለ ነው ይሏታል። እዛ ቤት ውስጥ ከእርሷ ጋር ስለሆነ አንድ ላይ በእርሷ ፊት ዜሮ ስለሚገባ እቅፍ አድርጋ ፀጉሩን ግን እኮ በጣም ቆንጆ ሐሳብ ነው፣ ግን ልብ ብለሃታል፣ ግን እንደዚህ ያቀረቡት እውነት ነው። በቃ ጠዋት እፈርመዋለሁ። አንቺ ካመንሽበት ችግር አለቀ፣ በቃ አለቀ። እንደዚህ ነው ወንድ ልጅ። ትልቅ ኃይል አለ አንቺ ጋር፣ ትልቅ ኃይል አለ። ወንድ ልጅ ማለት ምስኪን ነው። እሺ ቅዱሳን እህቶቼ እልህ ውስጥ አታስገቡት። እንደማይጠቅም፣ ክብር እንደሌለው፣ እንደማይችል አትናገሩት። ያን ጊዜ ካንቺ እየሸሸ እዛ ቤት ታዲያ ለምን ይሄዳል? ሰርቼ ምን ብዬም ምን ብዬም እውቅና የማይሰጠኝ ከሆነ፣ ወንድነቴ የማይከበር ከሆነ ምን ይሰራልኛል? አምሽቼ ለምን አልገባም? እንደዚህ ለምን ወደ ሌላ ሴት ሌሎች ሴቶችን እንዲመለከት ታደርጊዋለሽ? ተጠንቀቁ ቅዱሳን፣ ተጠንቀቁ ቅዱሳን። Respect ባልሽ እኮ ነው። የልጅነት ባልሽ እኮ፣ የወጣትነትሽ ባልሽ እኮ ነው። ከእርሱ ጋር እኮ ነው አንድ ስጋ የሆንሽው። በእርሱ ፊት እኮ ነው ራቁትሽን የቆምሽው። እናትሽ ጋር ራቁትሽን መቆም አልቻልሽም። አባትሽ ጋር ራቁትሽን መቆም አልቻልሽም። ራቁትሽን እኮ የቆምሽው እኮ በዚያ ወንድ ፊት እኮ ነው። ምን አለ የሚገባውን ክብር ብትሰጡ። በትዳር ውስጥ ያላችሁ እህቶቼ ባላችሁን አክብሩ፣ በቦታችሁ ሁኑ፣ ለእርሱ ተገዙ ነው የሚለው መጽሐፍ ቅዱስ። ያ ማለት በፈላጭ ቆራጭነት አይደለም። የሚገባውን ቦታና ክብር ስጡት። አባባ እናመሰግናለን፣ ሚስጥር እየነገርከን ስለሆነ። ቀጥሎ መተው ካለ በኋላ ቀጥሎ መተባበር። መተባበር ማለት ምንድን ነው? ተጋቢዎች በመንፈሳዊ ነገር፣ በፍቅር፣ በሐሳብ፣ በኢኮኖሚ፣ በነገ የትዳር ህይወታቸው ላይ መተባበርና መስማማት ይገባቸዋል። አሁን ትተው ስለመጡ መተው የሚባለውን ስላለፉ ስለተው አሁን ወደ ምን ይመጣሉ? ወደ መተባበር። በምን በምን ይተባበራሉ? በመንፈሳዊ ነገር፣ በፍቅር፣ በሐሳብ፣ በኢኮኖሚ፣ በነገ የትዳር ህይወታቸውና ተጨማሪ ነገሮችም አሉ። በእነዚያ ነገሮች መተባበር እና መስማማት ይገባል። አንድ ሩጫ ለመሮጥ ነው አሁን። አንድ አቅጣጫ ለመሮጥ ነው አሁን። Okay፣ አንድ አቅጣጫ ለመሮጥ ተዘጋጅታችኋል። በደንብ በቃ መስመሩ በደንብ እየታያችሁ ነው። አሁን ሩጫው ሊጀምር ነው። አሁን ፊሽካ ሊነፋ ነው። በቃ እያንዳንዱ በመስማማት ላይ የተመሰረተው training በሙሉ አልቋል። ትጥቃችሁን ለብሳችኋል። ነገሩ በሙሉ አልቋል። አሁን ሩጫው ሊጀመር ነው። ስለዚህ በመንፈሳዊ ነገር፣ በፍቅር፣ በሐሳብ፣ በኢኮኖሚ፣ በነገ የትዳር ህይወታችሁ ተስማምታችኋል። በደንብ ግልጽ በማውራት ተዋውቃችኋል። መተው ያለባችሁን ነገር በሙሉ ትታችሁ መጥታችኋል። አሁን ወደ መተባበሩ ስትመጡ ከዚህ በኋላ ፊሽካ ሊነፋ ነው። በዚህ ነገር የተባበሩ ቅዱሳን ቀጥሎ ሁለቱ ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። ፊሽካ ይነፋል። ያን ጊዜ የትዳር ሩጫው ይጀመራል። የሚገርመው ነገር በዓለም ላይ የትኛውም አይነት ከትምህርት ጀምሮ ስልጠና፣ የተለያዩ ነገሮችን በሙሉ ውድድሮች በሙሉ ካለቁ በኋላ ነው ሽልማት፣ ሜዳሊያ፣ ሰርተፊኬት የሚሰጠው።
የትኛውም በዓለም ላይ ያለ ትምህርት ቤት ትምህርትህን ጨርሰህ ስትመረቅ ነው ሰርቲፊኬት የሚሰጥ። ስልጠና ውስጥ ስልጠናውን ጨርሰህ ጀምረህ ስትጨርስ ነው ሰርቲፊኬት የሚሰጥ። ትዳር ላይ ግን ስትጨርስ ሳይሆን ገና ስትጀምር ነው ሰርቲፊኬት የሚሰጥ። Wow! የማያልቅ ሩጫ ነው። የምትሰራው ሩጫ ነው። ቀጣይነት ያለው ሩጫ ነው። ስለዚህ ጌታ ስለሚያምን ጸጋን ስለሚያበዛላችሁ ቅዱሳን የቤተ ክርስቲያን ሽማግሌዎች ጸልየው ያስጀምሯቸዋል። ተመልከቱ። ስለዚህ ሁለቱ ስንት ስጋ ይሆናሉ? አንድ ስጋ። ሁለቱ አንድ ስጋ የሚሆኑት መድረክ ላይ አይደለም። መድረክ ላይ ጋብቻ መድረክ ላይ አይፈጸምም። ሁለቱ አንድ ስጋ የሚሆኑት ሁለት የተለያየ ሻማ አጥፍተው አንድ ሻማ ሲያበሩ አይደለም። በቃ ተጋብተዋል ተብሎ ሲፈራረሙ አይደለም። ጋብቻ ፈጽሞ በሰው ፊት፣ ጋብቻ ፈጽሞ መድረክ ላይ ተፈጽሞ አያውቅም። አንድ ስጋ የሚኮነው በሰው ፊት ሳይሆን በጌታ ኢየሱስ ፊት ነው። ለዚያ ነው ባንተና በልጅነት ሚስት መካከል ምስክሩ እኔ ነኝ አለ። ስሙ ይባረክ። እኔ ነኝ አለ። በቃ እኔ ነኝ ያጸናሁት እኔ ነኝ። ስለዚህ ሁለቱም ስንት ስጋ? አንድ ስጋ። አንድ ስጋ የሚሆኑት ተጋቢዎች በነፍስና በስጋ አንድ የሚሆኑበት ብቸኛው ሚስጥር የጾታ ህብረት ወይም sexual intercourse ነው። ከዚህ በኋላ አለ ኢየሱስ አንድ ስጋ ናቸው እንጂ ስንት አይደሉም? ሁለት አይደሉም። በቃ ሁለት አይደሉም። ሰማይ እንደሚያነበው ነው። በቃ ሁለት ስትል አንተ ሰማይ ስንት ይላል? No, no፣ አንድ። አሃ እግዚአብሔር ይሄው እዚህ ጋር ወንዱ ባልየው ቆሞ፣ በዚህ በኩል ደግሞ ሚስት ቆማ፣ ሁለት ናቸው እንጂ ሁለት አይደሉም እንዴ? አይደለም። ሰማይ ሁለቱ ስንት ስጋ ሆነዋል? አንድ ስጋ። ስለዚህ አንድ ስጋን ለመገነጣጠል የምታስቡ በጋብቻ ውስጥ ያሉ ወንድሞችና እህቶች እንዲፋቱ ማሰብ ማለት አንድ ሰው እንዲገነጣጠል ማሰብ ማለት ነው። ከተፈጥሮ ውጭ የሆነ ነገር ፈጽሞ መፋታት የሚለው ነገር አንገትና ከአንገት በታች ያለው አካል ሲገነጣጠል ከዛ በኋላ አያምርብህም። በትዳሩ ላይ የተመታ የፍቺ ነገር ውስጥ የገባ ሰው ፈጽሞ አያምርብህ። ተገነጣጥሎ ነው ያለው። አካልና ራስ ተገነጣጥሎ normal ነገር መንፈሳዊ ዓለም ላይ እግዚአብሔርም መላእክቶችም አይኑ የበራለት ክርስቲያንም ሳይ የተገነጣጠለ ነገር ነው ያለው። ራስ ብቻውን ካልኖርኩ እያለ ነው። አካል ብቻውን ካልኖርኩ ተገነጣጥለዋል። ስለዚህ ብዙ ጊዜ ችግር የሚፈጠረው ለዛ አያችሁ። ስለዚህ አንድ ስጋ መሆን በ sexual intercourse። ይህንን አንድ ምሳሌ ብቻ ልጨምርና ልጨርስ። ጋብቻ ሁለት ከተለያዩ አቅጣጫ የሚመጡ ወንዞች ብዬ አስረዳቸዋለሁ ለቅዱሳን ብዙ ጊዜ። ሁለት ከተለያየ አቅጣጫ የሚመጡ ወንዞች ምንጫቸው የተለያየ፣ መነሻቸው የተለያየ፣ background ኣቸው የተለያየ፣ አቅጣጫቸው የተለያየ። እሺ፣ ሁለት ከተለያየ አቅጣጫ የሚመጡ ወንዞች እሺ አንድ ሆኑና እሺ አንድ ላይ ሲፈሱ ማለት ነው። ተመልከት፣ ከተለያየ አቅጣጫ ሲመጣ አዎ የተለያየ background፣ የተለያየ ሴትነት፣ ወንድነት፣ እሺ የተለያየ አስተዳደግ፣ የተለያየ background፣ ቤተሰብ ምናምን ነገር ሁለቱ ይገናኙና ከዚያ በኋላ ስንት ሆነው ነው የሚሄዱት? ሁለት ውሃ ሆነው ይሄዳሉ። Okay፣ ሁለትነታቸው ጠፍቶ ስንት ወንዝ? አንድ ወንዝ። ያን ጊዜ ሁለትነታቸው ሲጠፋ አንዱ ብቻውን የማያንከባልለውን ግንድ ለሁለት እያንከባለሉት ፍጥነታቸው በዚያው ልክ ይጨምራል። አባባ ወዳዘጋጀላቸው success ይፈጥናሉ። አያችሁ። ግን መጀመሪያ ላይ ውሃው ሲገናኝ peace፣ ሰላም፣ ሃሌሉያ ምናምን እየተባባለ ነው እንዴ? አይደለም። ውሃ ሲገናኝ ይጋጫል። የመጀመሪያዋ ዓመት፣ የመጀመሪያዋ 2 ዓመት በደንብ እስክትግባባ እስክትዋሃድ ድረስ የሆኑ ነገሮች አሉ። የሆኑ እንዴ ምን ሆኜ ነው እሷን እንዴ መምረጥ አልነበረብኝም፣ እሷን ማግባት አልነበረብኝም፣ እንዴ እሱን ማግባት አልነበረብ እስክትሉ ድረስ የሚያደርስ ነገር ሊኖር it's normal ነው። እሺ እያንዳንዱ በትዳር ውስጥ ያለፈ ሰው በሙሉ እዚህም ቤት ያሉ ወንድሞቻችን እና እህቶቻችን ይህንን ነገር ያውቁታል። የመጀመሪያዎቹ time ኦች ውሃ ሲገናኝ ይጋጫል እንጂ peace ምናምን አይባባልም። ይጋጭና ከዛ በኋላ አንዱ ውሃ በአንዱ ውስጥ አንደኛው ውሃ በአንዱ ውስጥ ይጠፉና ልዩነታቸው ጠፍቶ አንድ ወንዝ ሆነው ሲጓዙ የተግባቡ ፍጥነታቸው ሁለትነታቸው ቀርቶ በፍጥነት ይጓዛሉ።
ስለዚህ በዚህ መልኩ የጌታ የኢየሱስ ክርስቶስን መመሪያ፣ የጋብቻ መመሪያ መተው፣ መተባበር እና አንድ ስጋ መሆን የሚለውን order ኡን ከጠበቅን ትዳራችን ራሱ የተባረከ ነው። እግዚአብሔር በዚህ አቅጣጫ እኔ ምስክርነት መስጠት እችላለሁ። የሰጠኝ ሚስቴ የተባረከች ናት። Order ኡን በጌታ ጸጋ ጠብቀን ጌታ እንዳስተማረን መተው የሚባለውን፣ መተባበር የሚባለውን፣ አንድ ስጋ ወደ መሆን ስንመጣ እያንዳንዱ ነገር የቤተ ክርስቲያን ሽማግሌዎች የሚያውቁት ከጅምሩ ጀምሮ፣ የእኔ ቤተሰብ የእሷ ቤተሰብ የሚያውቁት፣ የእኔ ቤተ ክርስቲያን የእሷ ቤተ ክርስቲያን በደብዳቤ ተጻጽፈው የሚታወቅ፣ ምክንያቱም ጌታን እንፈራለን። ጌታን አክብረን ነው የጀመርነው። እርሱ ደግሞ ከጅምሩ አክብሮናል። ነገ ደግሞ በጸጋው ያስቀጥለናል። ይህንን በምሳሌነት በምስክርነት ለእናንተ መመስከር እችላለሁ። Order ኦች አይዛቡ። Order ኦችን ጠብቋቸው። መተው፣ መተባበር፣ አንድ ስጋ መሆን የሚለውን order ከጠበቃችሁ በዛ ውስጥ በጣም የሚለቀቁ blessing ኦች አሉ። በዛ ውስጥ ጌታ ኢየሱስ ሆን ብሎ ያስቀመጠው order ስለሆነ በዚያ ውስጥ ብዙ blessing ኦች አሉ። ጌታ የተመሰገነ ይሁን። በሚቀጥለው ደግሞ በክርስቲያን ጋብቻ ውስጥ የሁለቱ ማለትም የባልና የሚስት የስራ ድርሻ፣ ከጌታ ዘንድ የተሰጣቸው ትእዛዝ ምን ይመስላል የሚለውን እንመለከታለን። በተለይ ሴቶች እህቶቻችን ደግሞ ምሳሌ 31 assignment ልሰጣችሁ ነው። ምሳሌ 31ን ከቁጥር 10 ጀምሮ እስከ ቁጥር 31 ድረስ አንብባችሁ ትመጣላችሁ። በሚቀጥለው እንገናኛለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ምሕረት ለሁላችን ይሁን። አሜን።